አርዕስተ ዜና። ተፈናቃዮችን ወደ ቀያቸው መመለስና ዘላቂ መፍትሄ ማፈላለግ ላይ በትኩረት መስራት ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የክልሉ አርሶ አደር በየአካባቢው ያለውን የመልማት አቅም በአግባቡ በመጠቀም ወደ ኢንቨስትመንት ለመሸጋገር መቆጠብን ባህሉ ሊያደርግ እንደሚገባ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። የኢትዮጵያ አትሌቲክስ ችግሮችና መፍትሄዎች ላይ ትኩረቱን አድርጎ ኢቢሲ ባካሄደው የፓናል ውይይት ላይ በቀረቡት ጽሑፎች የኢትዮጵያ አትሌቲክስ በአስተዳደራዊና ሌሎች ጉዳዮች ምክንያት ችግር ላይ መውደቁ ተገለጸ። ከውጭ የደቡባዊ አፍሪካ የልማት ማህበረሰብ ሳድክ 44ኛ ጉባኤ በዚምባብዌ ሀራሬ ከተማ መካሄድ ጀመረ። ሰላም የተከበራችሁ ተመልካቾቻችን፣ የነሐሴ 11 2016 ዓ.ም የቀን 7 ሰዓት ዜናዎችን እነሆ ብለናል። ብሩክ ተስፋዬ ነኝ። በዜናዎቻችን በተለይም በአማራ ክልል የክረምቱ መገባደጃ ላይ የሚከበሩ የተለያዩ ሃይማኖታዊና ባህላዊ በዓላትን አስመልክቶ ምን ቅድመ ዝግጅት እየተደረገ እንደሆነ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ዶክተር አየለ አናውጤ በቀጥታ መስመራችን ላይ ተገኝተው ካፍታ በኋላ መረጃዎችን የሚያደርሱን ይሆናል። እንዲሁም ደግሞ በድሬዳዋ ሲካሄድ የነበረው ላለፉት 6 ቀናት ሲካሄድ የነበረው የሀገራዊ ምክክር ኮሚሽን አጀንዳ የማሰባሰብ መርሃ ግብርም ተጠናቋል። ይህንን በተመለከተ ተስፋዬ ጫኔ ወደ ኋላ ላይ መለስ ብሎ መረጃዎችን በቀጥታ ስርጭት ላይ ያደርሰናል። አብራችሁን ቆዩ።
ለሚቀጥለው ትውልድ የሚተው መልካም ነገር ማኖር ካለብን አንደኛውና ቀላሉ ነገር ነገን ዛሬ መትከል ነው። ያደላቸው የበረቱ ሀገራት ለልጆቻቸው መሰረተ ልማት ሰርተው ብር በባንክ አስቀምጠው ቅሪት አኑረው ወረት አኑረው ለልጆቻችን ለሚቀጥለው ትውልድ ይሁን ይላሉ። እኛ ኢትዮጵያውያን ቢያንስ ቢያንስ ለልጆቻችን ባንክ የምናስቀምጠው እንኳ ገንዘብ ማቆየት ባንችል ለልጆቻችን በየመስኩ በየተራራው የምናኖረው ዛፍ ቢኖር ይህ ዛፍ ምግብ ይሆናል፣ ይህ ዛፍ መድኃኒት ይሆናል፣ ይህ ዛፍ ዓለምን እያሰጋ ካለው ከሚያሰጉ ዋና ዋና ጉዳዮች ውስጥ አንደኛውና ዋነኛ የሆነው የ climate change በሚመለከት ሊመጣ ያለውን አደጋ ለማስቀረትም በከፍተኛ ደረጃ የሚያግዝ ስለሆነ ዛፍ መትከል መድኃኒት መትከል፣ ዛፍ መትከል ምግብ መትከል፣ ዛፍ መትከል ውበትን መትከል፣ ዛፍ መትከል ኃይለኛ ውሃ ተቀናጅቶ ሊያጠፋን ሲመጣ የሚከላከልን አጥር ድንበር መስራት፣ ዛፍ መትከል ከተፈጥሮ ጋር መስማማትና መግባባት ነው። በዚህ ምክንያት ከምንሰራቸው አንኳር አንኳር ስራዎች መካከል አንደኛውና ዋነኛው ተደርጎ ቢወሰድ ለሁላችን የሚጠቅም ለልጆቻችን ደግሞ የሚያኮራ ውርስ ስለሚሆን እያንዳንዱ ኢትዮጵያዊ ሴት፣ ወንድ፣ ትልቅ፣ ትንሽ፣ መምህር፣ ተማሪ፣ አርሶ አደር፣ ነጋዴ፣ ባለስልጣን በተቀናጀና በተደመረ መንገድ ሁላችን ልንሰራው ልንከውነው የሚገባ አንድ ሀገራዊ ቁም ነገር የወል እውነት ካለ ለልጆቻችን መልካም የሆነና ግሪን የሆነች ኢትዮጵያን መተው ነው። በዚህ ጉዳይ ሁላችን መረባረብ ይኖርብናል።
ከመልእክቱ ተመልሰናል። ተፈናቃዮችን ወደ ቀያቸው መመለስና ዘላቂ መፍትሄ ማፈላለግ ላይ በትኩረት መስራት ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የኢትዮጵያ አደጋ ስጋት ስራ አመራር ምክር ቤት አስቸኳይ ስብሰባውን በድሬዳዋ ከተማ አካሂዷል። አሸናፊ እንዳለ ዝርዝሩን አሰናድቷል።
የክረምቱ ዝናብ ከባድ መሆኑን ተከትሎ በተለያዩ የአገሪቱ አካባቢዎች ቅጽበታዊ የናዳና የጎርፍ አደጋዎች ተከስተዋል። እነዚህ አደጋዎች የበርካቶችን ሕይወት ቀጥፈዋል፣ በርካቶች እንዲፈናቀሉ ምክንያት ሆነዋል። የኢትዮጵያ አደጋ ስጋት አመራር ምክር ቤት ባደረገው አስቸኳይ ስብሰባው በእነዚህና በሌሎችም የሰብአዊ ድጋፎች ዙሪያ መክሯል። የምክር ቤቱ ሰብሳቢ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በክረምቱ ከባድ ዝናብ በተከሰቱ ቅጽበታዊ አደጋዎች ዜጎቻችንን አጥተናል ብለዋል። በአደጋዎቹ ለተፈናቀሉ ዜጎች የሚደረገው ድጋፍና እርዳታ ተጠናክሮ መቀጠል አለበት ያሉት ምክትል ጠቅላይ ሚኒስትሩ ዘላቂ መፍትሄ ማፈላለግም የቀጣይ ትኩረታችን ነው ብለዋል።
ከቅጽበታዊ አደጋዎች ነፃ አይደለንም። ዝናቡም የሚቀጥል ነው እየተባለ ነው። ዝናቡ መቀጠሉ ብቻ አይደለም፣ ነገ ደግሞ የዝናብ እጥረት የሚከሰትባቸው አካባቢዎች ደግሞ አሉ እየተባለ ነው። ለሚቀጥለው ዓመት ደግሞ ሌላ ችግር አለ ማለት ነው። ከወዲሁ አቅደን መንቀሳቀስ ያስፈልጋል የሚለውን ብንወስድ፣ በቅጽበታዊ አደጋ ለተፈናቀሉ እና አሁንም ፈጣን እርዳታ ለሚጠይቁ ይህን እርዳታውን አጠናክረን መቀጠል፣ እንደገና ደግሞ ዘላቂ መፍትሄም ማሰብ ጎን ለጎን ያስፈልጋል።
ከዚህ ቀደም በነበሩ ግጭቶች በየአካባቢው ተፈናቅለው የሚገኙ ዜጎችን የመመለስና የተረጂዎችንና ድጋፍ የሚሹ ዜጎችን ትክክለኛ መረጃ ማጥራት እንደሚገባም ጠቁመዋል።
ከተፈጥሮ አደጋ ውጭ ተፈናቃይ ማስቆሙ በጣም ጥሩ ሆኖ ግን ያሉንን ተፈናቃዮች መመለስም አሁንም ምንም የምንረሳው ስራ መሆን የለበትም። ፈጥነን ወደ ቀያቸው መመለስ፣ ፈጥነን ደግሞ productive እንዲሆኑ ማድረግ እና ተፈናቃዮችን መመለስና በዘላቂነት የማቋቋም ጉዳይ እንደ አንድ የትኩረት አቅጣጫ ብንሰራበት። ሁለተኛው የተረጂዎች እና ድጋፍ የሚሹ ዜጎች መረጃ አሁንም የጠራ አይደለም። Gap ኡም በጣም ሰፊ ነው። የተረጂዎችን መረጃ በሚገባ መያዝ በጣም አስፈላጊ ነው። ይሄን ብንሰራበት፣ ማን ነው የት ነው የሚለውን በደንብ ብንሰራበት፣ አሁንም የጠራ መረጃ ስለሌለ ወረዳዎችን ብንፈትሽ፣ ቀበሌዎችን ብንፈትሽ፣ ያው ground ላይ ስለሆነ ህዝቡ ያለ፣ እኛ እዚህ የምንነጋገርበት ቁጥር እነሱ በሚያመጡት data ስለሆነ እሱ ላይ በደንብ መረጃችንን ብናጠራ።
እስከ መስከረም ከመደበኛ በላይ የሆነ ዝናብ ተጠናክሮ እንደሚቀጥል የተናገሩት የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር የተለዩ ስጋት ያለባቸው አካባቢዎችን ተናግረዋል።
ከተፋሰሶች አንጻር በተለይ የአዋሽ ተፋሰስ ከመጀመሪያ ጀምሮ እስከ መጨረሻ ድረስ የአደጋ ስጋት ተጋላጭ area ነው። ሁለተኛ በአባይ basin ላይ፣ በአባይ ተፋሰስ ውስጥ የጣና በለስ አካባቢ፣ የፎገራ አካባቢዎች፣ እነዚህ የሊቦ ከምከም አካባቢዎች ላይ ያሉ የጎርፍ ተጋላጭ የሆኑ አካባቢዎች አሉ። ከዛ በተጨማሪ በወሎ ደሴ አካባቢ፣ ደሴ ዙሪያ ላይ ሌሎችም አካባቢዎች አሉ። እንደገና ደግሞ በደቡብ ምዕራብ ኢትዮጵያ የጅማ ዞንን ጨምሮ እያጋጠሙ ያሉ አደጋዎች አሉ። እነዚህን ጥንቃቄ ማድረግ ያስፈልጋል ማለት ነው። ወላይታ ዞን በተለይ ኪንዶ ዲዳይ ወረዳዎች አካባቢ እነዚህ ለተደጋጋሚ የመሬት መንሸራተት የሚያጋጥማቸው ቦታዎች ጥንቃቄ ማድረግ ያስፈልጋል።
የኢትዮጵያ አደጋ ስጋት አመራር ኮሚሽነር አምባሳደር ሽፈራው ተክለማርያም በበኩላቸው ስጋት ባለባቸው አካባቢዎች ላይ ከፍተኛ ጥንቃቄ ሊደረግ ይገባል ብለዋል።
የወንዝ ዳርቻዎችን፣ ተዳፋት የሆኑ ቦታዎችን፣ ተጋላጭ ተብሎ የሚታወቁ አካባቢዎችን በሙሉ ሰውን እስከተቻለ ድረስ ከነዛ ቦታዎች ማውጣት ይፈልጋል። ህዝቡም የሚነገረውን፣ ማህበረሰባችንም የሚነገረውን የሚደመጠውን ነገር በትክክል ወስዶ ለራሱ ማስተካከያ፣ ለራሱ መውጫ ማዘጋጀት አለበት። የአመራር መዋቅራችንን በየደረጃው ይህንኑ ግንዛቤ የመፍጠር፣ የማስገንዘብ፣ እንደየሁኔታውም ለሰው ጊዜያዊ መቋቋሚያ ወር ጊዜያዊ መጠለያ የማዘጋጀት፣ ከዛም አልፎ በሚኖረው የጥናት ውጤቶች መሰረት ሌላ ችግር ወደማይፈጥርበት አካባቢ ላይ በቋሚነት የማቋቋም ስራም ይፈልጋል።
ምክር ቤቱ በራስ አቅም የሰብአዊ ድጋፍን ለማሟላት የተጀመሩ ስራዎች ተጠናክረው ሊቀጥሉ እንደሚገባ አሳስቧል።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በምዕራብ ሐረርጌ ዞን የጉምቢ ወረዳ የቦርዶዴ ፊና ፕሮጀክትን ጎበኙ። አካባቢው የአርብቶ አደር ከመሆኑ ጋር ተያይዞ የውሃ እጥረትን ለመቅረፍ የተገነባው የጉምቢ ወረዳ የቦርዶዴ የፊና ፕሮጀክትን ለእንስሳቱ ከመጠጥ ውሃ ባሻገር ለተለያዩ ልማቶችን ለማልማት ያገለግላልም ተብሏል። በኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የተመራው የፌዴራልና የክልል ከፍተኛ አመራር ልዑክ በሐረርጌ ዞኖች እየለሙ የሚገኙ የግብርና ልማቶችን ይጎበኛሉም ተብሎ ይጠበቃል። ዘገባው የሪፖርተራችን ሀምራዊት ብርሃኑ ነው። የክልሉ አርሶ አደር በየአካባቢው ያለውን የመልማት አቅም በአግባቡ በመጠቀም ወደ ኢንቨስትመንት ለመሻገር መቆጠብን ባህሉ ሊያደርግ እንደሚገባ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። በርዕሰ መስተዳድሩ የተመራ ከፍተኛ የፌዴራልና የክልሉ አመራር በአርሲና አካባቢው የሚገኙ የግብርና ልማት ስራዎችን ጎብኝተዋል። ሀምራዊት ብርሃኑ ይህንንም ተጨማሪ አላት።
የአርሲ ዞን ከሰብል ልማት ባሻገር የእንስሳት ሀብት በስፋት የሚለማበት ነው። ከእንስሳቱ የሚገኘውን የወተት ምርት ለማሳደግ አርሶ አደሩ በሰው ሰራሽ የእንስሳት ማዳቀያ ዘዴ ዝርያቸውን በማሻሻል ተጠቃሚ መሆን መጀመራቸውን ይናገራሉ።
ከዚህ በፊት የሀገር ውስጥ ዝርያ ላሞችን ነበር ለወተት ምርት የምንጠቀመው። ቀስ በቀስ በዘመናዊ መንገድ ዝርያዎችን በማሻሻል ከበፊት የተሻለ የወተት ምርት እያገኘን ነው። ከሽያጩም ተጠቃሚ ሆነናል።
Horiin duraanii fi horiin ammaa gargar maaliin sababni isaa gurgurtaa irratti taanan።
በፊት ስንጠቀምባቸው የነበሩትና አሁን እየተጠቀምን ያለነው የወተት ከብት ዝርያቸው የተለያየ ነው። በሽያጭ ብንመለከት እንኳን አንድ በዘመናዊ መንገድ ዝርያው የተሻሻለ የከብት ዋጋ ያልተሻሻሉ 10 የሀገር ውስጥ ከብቶችን ይገዛል። ስለዚህ የከብቶቻችንን ዝርያ በማሻሻል ተጠቃሚ እየሆንን ነው።
በአርሲና አካባቢው እየተከናወነ ያለው የሰው ሰራሽ ዘዴ የእንስሳት ማዳቀያ ስራና የመኸር የግብርና ልማት ስራዎች በኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በተመራ ልዑክ ተጎብኝቷል። የአርሲ ዞን ዋና አስተዳዳሪ አቶ ኢብራሂም ከድር በዞኑ ያለውን የእንስሳት ተዋጽኦ በማሳደግ የወተት ማቀነባበሪያ ፋብሪካ እየተገነባ ነው ብለዋል።
Akkuma daawwannaa har'aa keessatti ilaalle
በጉብኝቱ እንደተመለከትነው በዞኑ በሰው ሰራሽ የእንስሳት የማዳቀል ዘዴ የከብቶችን ዝርያ በማሻሻል ገቢ እየተገኘ ነው። ቂቤና ወተት በስፋት እየተመረተ ነው። አርሶ አደሩ የሚያነሳውን የገበያ ትስስር ችግር ለመፍታት የወተት ማቀናበሪያ ፋብሪካ እየገነባን ነው። በቀጣይም የወተት ምርቱ እየጨመረ ስለሚሄድ የክልሉ መንግስት ተጨማሪ ፋብሪካ እገዛ እንዲያደርግ እንጠይቃለን።
የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ አርሶ አደሩ የወተት ምርቱን በመጨመር ሊቆጥብና ወደ ኢንቨስትመንት ሊሸጋገር እንደሚገባ ተናግረዋል።
Aannanichi asii
ከዞኑ የሚገኘው የወተት ምርት ከኦሮሚያና ከኢትዮጵያ አልፎ ለዓለም እንዲደርስ ለማድረግ በቴክኖሎጂ የታገዘ ፋብሪካ ሊኖር ይገባል። ይህን ለማድረግ መቆጠብና ወደ ኢንቨስትመንት መሸጋገር አለባችሁ። ይህን ካደረጋችሁ ያለ ጥርጥር ድህነትን ድል ትነሳላችሁ። ዞናችሁ በምርት ብቻም ሳይሆን ሀብት በማፍራትም ምሳሌ መሆን አለበት። ስለዚህ ቆጥቡ።
በኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የተመራው ልዑክ በኩታ ገጠም እየለማ የሚገኘውን የስንዴ ማሳ እየተጎበኘ ሲሆን በአጠቃላይ በዞኑ ከመኸር አዝመራው ከ29 ሚሊዮን ኩንታል በላይ ለማግኘት የሰብል እንክብካቤ እየተከናወነ መሆኑ ተገልጿል።
በአማራ ክልል በክረምቱ መገባደጃ የሚከበሩ መንፈሳዊና ባህላዊ በዓላት ባህላችን ለሰላማችን እና ለአንድነታችን በሚል መሪ ሀሳብ በድምቀት ይከበራሉ። ሻደይ በሰቆጣ፣ አሸንድዬ በላሊበላ፣ ሶለል በራያ ቆቦ እንዲሁም እንግጫ ነቀላ በጎጃም የሚከበሩ የልጃገረዶች በዓላትን ጨምሮ የቡሄ ደብረታቦር በዓል በሃይማኖታዊና ባህላዊ ስርዓት በድምቀት የሚከበሩ በዓላት ናቸው። ከመጪው ሳምንት መግቢያ ጀምሮ የሚከበሩት እነዚህ በዓላት ባህላዊ ይዘታቸው ተጠብቆና ለሰላም የሚኖራቸውን ፋይዳ በሚያጎላ መልኩ እንደሚከበሩ የክልሉ ባህልና ቱሪዝም ቢሮ አስታውቋል። እዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጡን ከባህር ዳር ስቱዲዮ የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አያላ ናውጤ በቀጥታ መስመራችን ላይ ይገኛሉ። ለቃለ መጠይቁ ፈቃደኛ ስለሆኑልን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ ብሩክ።
እንግዲህ በክልሉ ከመጪው ሳምንት ጀምሮ እስከ ዘመን መለወጫ ድረስ የተለያዩ በዓላት ይከበራሉ። በተለይም እነዚህ በዓላት ብዙ ማህበራዊ ፋይዳ ያላቸው ከመሆናቸው አኳያ በሰላማዊ መልኩ እንዲከበሩ የተደረጉ ቅድመ ዝግጅቶች እንደምን ያሉ ናቸው?
ጥሩ፣ በድጋሚ አመሰግናለሁ። ብሩክ፣ አንተም እንደገለጽከው በአማራ ክልል በተለይም የአዲስ ዓመትን መምጣት የአዲስ ዓመትን መጥባት የሚያበስሩ ልዩ ልዩ ባህላዊና ሃይማኖታዊ ትውፊት ያላቸው ፕሮግራሞች ወይም በዓላት በክልላችን ይከበራሉ። እንግዲህ ከ2 ቀን በኋላ በደብረ ታቦር በድምቀት የሚከበረው የቡሄ ወይንም የደብረ ታቦርን በደብረ ታቦር በዓል ጨምሮ በዋግምራ ዞን የሻደይ በዓል እና እንዲሁም በማዕከላዊ ጎንደር የሻደይ ላስታና ላሊበላ ዙሪያውን የአሸንድዬ በዓል እንዲሁም ቆቦ አካባቢ የሶለል፣ ወደ ጎጃም ስንመጣም የእንግጫ ነቀላ በዓልን ጨምሮ በርካታ በዓላት በክልሉ ውስጥ ይከበራሉ። እነዚህ በዓላት አብዛኞቹ ከሴቶች በዓል ጋር የሚያያዙ ነው። በድምሩ ግን የአዲስ ዓመትን መምጣት ተስፋን፣ አንድነትን፣ መጪውን ዘመን በጉጉት መጠበቅን የሚያንጸባርቁ ትውፊታዊ ይዘት ያላቸው ሃይማኖታዊ ፋይዳም ያላቸው በዓላት ናቸው። እነዚህም በዓላት ዘንድሮ በድምቀት ለማክበር ከክልል ጀምሮ እስከ ታችኛው መዋቅር ድረስ ያለው የባህልና ቱሪዝም ተቋማችን ከፍተኛ ቅድመ ዝግጅት አድርጓል። በእነዚህ አካባቢዎች ልዩ ልዩ ኮሚቴዎች ተዋቅረዋል። በአንድ በኩል በዓሉን በድምቀት የሚያከብሩ ከሚመለከታቸው አካላት ጋር ተቀናጅቶ የሚሰራ ኮሚቴ አዋቅረናል። በሌላ በኩል ደግሞ ይሄ ባህል ከትውልድ ወደ ትውልድ እንዲተላለፍ በልዩ ልዩ የጥናታዊ ጽሁፎች እየቀረቡ በየአካባቢው ያሉ ዩኒቨርሲቲዎቻችን ከባህር ዳር ዩኒቨርሲቲ ጨምሮ ጎንደር ዩኒቨርሲቲ፣ ወልዲያ ዩኒቨርሲቲ፣ ደብረታቦር ዩኒቨርሲቲዎች even ወሎ ዩኒቨርሲቲም ጭምር ምሁራን ተጨምረውበት ጥናታዊ ጽሁፎች የሚካሄዱበት በዓሉ ትውፊቱን ጠብቆ በየአካባቢው እንዲከበር ዝግጅት ተደርጓል። ዘንድሮ ደግሞ ካለፈው ዓመት ለየት ባለ መልኩ በባህር ዳር ከተማ ደረጃ የነዚህ አዲስ ዓመት መምጣትን የሚያበስሩ በዓላትን የማጠቃለያ ፕሮግራም ለማካሄድ ሰፊ ቅድመ ዝግጅት ነው የተደረገው። ከተደረገው ቅድመ ዝግጅት ሌላው ዋነኛው የጸጥታውን በተመለከተ ነው። በዓሉ በሰላም እንዲከበር በሚመለከታቸው የጸጥታ አካላት በየአካባቢው በኮሚቴ ደረጃ ተዋቅሮ በዓሉን ከሚያከብሩ ሃይማኖታዊና የመንግስት መዋቅሮች ጋር ሰፊ ውይይት ተካሂዶ ያለምንም የጸጥታ ችግር በሰላም እንዲከናወን ቅድመ ዝግጅት ተደርጓል።
ዶክተር አየለ፣ በዓላቱ ማህበራዊ ትስስርን ከማጠናከር አንጻር የክልሉን ሰላም ከመገንባት አኳያ በሚጠቅም አኳኋን ለመጠቀም ምን ታስቧል?
እንግዲህ እነዚህ በዓላት ፋይዳቸው በጣም ፈርጀ ብዙ ነው ስንል የማህበረሰብ ትስስር የሚታይባቸው በዓላት ናቸው። በዚህ ሂደት በተለይ ባለፉት ጊዜያት በየግሉ ሕይወት በየራሱ የነበረው ማህበረሰብ እነዚህን በዓላት ለማክበር ወደ አደባባይ ሲወጣ፣ እነዚህን በዓላት ለማክበር ወደ የአብያተ ክርስቲያናቱ ሲሄድ የሚፈጥረው ትስስር ከተለያዩ ድባቴዎች የመውጣት የመገናኘት ከፍተኛ የሆነ ስነ ልቦናዊ ፋይዳም ጭምር አለው። በሌላ በኩል በየጊዜው የሚገጥሙንን ችግሮች ለመፍታት ማህበረሰቡ እንደነዚህ አይነት ባህላትን እንዲጠቀም ባህላዊ የሆኑ የግጭት አፈታት ስርዓቶችን ለመጠቀም ባህላዊ የሆኑ የግንኙነት አግባቦች ለማህበረሰብ ትስስር ያላቸውን ፋይዳ ጭምር በማሳየት ለዛም ነው የዘንድሮውን ባህላችን ለሰላማችንና ለአንድነታችን በሚል መሪ ቃልም ጭምር የምናከብረውና መስተጋብሩ፣ መገናኘቱ፣ መወያየቱ ቀጣዩን መጪውን ጊዜ ተስፋ እንዲያደርግ ማድረጉ እና በቁጭ ብሎ በመነጋገር በመወያየት የሚፈታ ማህበረሰብ መፍጠር ረገድም እንደነዚህ አይነት ማህበራዊ መስተጋብር ያላቸው በዓላት ፋይዳቸው ከፍተኛ በመሆኑ በአንድ በኩል በዓላቱን እያከበርን በዚህ ውስጥ የሚገኙ ሃይማኖታዊና ሌሎች ትሩፋቶችን መቋደስ፣ በሌላ በኩል ደግሞ እነዚህ በዓላት ከትውልድ ወደ ትውልድ መሸጋገር ስላለባቸው በዓላቱ እንዴት እየተከበሩ ነው፣ ምን አይነት ችግሮች አሉ፣ በቀጣይስ እንዴት ወደሚቀጥለው ትውልድ ይሸጋገር የሚለውን ደግሞ ምሁራን በደንብ ለረጅም ጊዜ ጥናት የሰሩ ምሁራን እና የተለያየ ማህበረሰብ ክፍል ቁጭ ብለን በመወያየት በመነጋገር ባህሉን የመጠበቅም ቅድመ ዝግጅት ነው ያደረግነውና ፋይዳው እጅግ በጣም ከፍተኛ ነው። ማህበራዊ ፋይዳ አለው፣ የስነ ልቦና ፋይዳ አለው። እንዲሁም ደግሞ የቱሪስት መስህብም ሆኖ ስለሚያገለግል ኢኮኖሚያዊ ፋይዳም ጭምር ያለው በዓል በመሆኑ በአጠቃላይ እነዚህን 5 6 የሚሆኑ በቀጣዮቹ 15 ቀናት እስከ አዲስ ዓመት ዋዜማ ድረስ የሚከበሩ በዓላትን በድምቀት በማክበር አዲሱን ዓመት በሰላም በፍቅር በተስፋ እና በጉጉት እንድንጠብቀው በሚያስችል ደረጃ ለማክበር ነው ዝግጅታችን ያጠናቀቅ ነው። በዚህ አጋጣሚም በእነዚህ በዓላት ከክልሉ ማጠቃለያ ጀምሮ ከዛ በፊትም በየአካባቢው ሄዶ ሁሉም የሀገር ውስጥም የውጭም ቱሪስት ተገኝቶ በእነዚህ በዓላት እንዲሳተፍ እግረ መንገዳችንንም ጥሪ ማስተላለፍ እንፈልጋለን።
እናመሰግናለን። የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አየለ አናውጤ ባህር ዳር ከሚገኘው ስቱዲዮአችን በቀጥታ ተገኝተው ለሰጡን ማብራሪያ ከልብ እናመሰግናለን። መልካም ውሎን ተመኘን።
በድሬዳዋ ከተማ ሲካሄድ የነበረው የአጀንዳ ማሰባሰብ ሂደት ተጠናቀቀ። በኢትዮጵያ ሀገራዊ ምክክር ኮሚሽን አስተባባሪነት በድሬዳዋ አስተዳደር ላለፉት 6 ቀናት ሲካሄድ የነበረው የአጀንዳ ማሰባሰብ የምክክር መድረክ ዛሬ ተጠናቋል። የምክክር መድረኩ ተሳታፊዎች አጀንዳዎቻቸውን ለይተው ለኢትዮጵያ ሀገራዊ ምክክር ኮሚሽን በይፋ አስረክበዋል። የኮሚሽኑ ኮሚሽነሮች አምባሳደር ሙሐመድ ድሪርና ኮሚሽነር ተገኘ ወርቅ ጌጡ የድሬዳዋ አስተዳደር አጀንዳዎችን ተረክበዋል። የሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ድሪር በአጀንዳ ማሰባሰብ የምክክር መድረኩ እንደ ሀገር የጋራ መግባባት ላይ ለመድረስ የሚያስችሉ አጀንዳዎች መሰብሰባቸውን ተናግረዋል። ተሳታፊዎች በአጀንዳ ማሰባሰብ የምክክር መድረኩ ላይ ሰፊ ተሳትፎ ማድረጋቸው የተገለጸ ሲሆን በከፍተኛ ሀገራዊ ስሜት ለተሳተፉ አካላትም ኮሚሽኑ ምስጋናን አቅርቧል። የዘገበው ሪፖርተራችን ተስፋዬ ጫኔ ነው። እዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ተስፋዬ ጫኔም ከስፍራው በቀጥታ መስመራችን ላይ ይገኛል። ተስፋዬ እንደምን ውለሃል? የአጀንዳ ማሰባሰብ ሂደቱን ስትከታተል ነበርና በማጠናቀቂያው ላይ የተነሱ አንኳር ጉዳዮች እንደምን ያሉ ናቸው?
መልካም ብሩክ፣ ቀደም ሲል እንዳልከው የኢትዮጵያ ሀገራዊ የምክክር ኮሚሽን በዚህ በድሬዳዋ ከተማ አስተዳደር ድሬዳዋ ከተማ ላይ ባለፉት 6 ቀናት የአጀንዳ ማሰባሰብ ሂደትን ሲያከናውን ቆይቷል። በዚህ ሂደት እንግዲህ ከመጀመሪያው ጀምሮ ከ1000 በላይ የሚሆኑ ተሳታፊዎች በተለያዩ ቡድኖች ተከፋፍለው ውይይት ሲያደርጉ እንደነበር ይታወሳል። ባለፉት 6 ቀናት ደግሞ እንግዲህ ቀደም ሲል ለማንሳት እንደሞከርኩት የተለያዩ ሀሳቦች ሲነሱ እንደነበር ማንሳት እንችላለን። ይህን ወደ ተመልካቾችም ስናደርስ እንደነበር በተለይ በቡድን በቡድን ሆነው ተወያዮች ሀሳቦቻቸውን በተለይ እንደ ድሬዳዋ ከተማ መነሳት ያለባቸው ሀሳቦች የትኞቹ ናቸው፣ በሀገር አቀፍ ደረጃ ደግሞ የትኞቹ ጉዳዮች ወደ ፌዴራል ሄደው አጠቃላይ በሀገር አቀፍ ደረጃ በሚካሄደው የሀገራዊ ምክክር ጉባኤ ላይ የትኞቹ ጉዳዮች ይነሱ የሚለው ጉዳይ ላይ እንደዚሁ ሰፋ ያለ ውይይት ሲካሄድ እንደነበር እናስታውሳለን። ሲካሄድ ቆይቷል። እንግዲህ ተሳታፊዎችን እኛም ስናነጋግር ነበርና በተለይ በሂደቱ ተሳታፊዎች ያለምንም የሀሳብ ገደብ በርካታ ሀሳቦችን ሲያንሸራሽሩ እንደነበርና በተለይ እንደ ሀገር ልንግባባባቸው ይገባል፣ ሀገር ካለችበት አሁን ወቅታዊ ችግር ሁኔታ ወጥታ በተለይ በታሪክ፣ በሌሎች በህገ መንግስት፣ በሌሎች ጉዳዮች ላይ የጋራ መግባባት ልንደርስባቸው የሚገቡና ለረጅም ጊዜ የቀውስና የጦርነት ምክንያት የሆኑ ጉዳዮቻችን ላይ በጋራ ተወያይተን የጋራ የሆነ የሚያግባባን ሀሳብ ላይ መድረስ አለብን የሚሉ ሀሳቦችን እንደዚሁ በሰፊው ሲያነሱት እንደነበር አስተያየት ሰጪዎች እንደዚሁ ነግረውናል። እንግዲህ በዛሬው ዕለትም አጠቃላይ ከዚህ በሂደቱ የነበሩ ሀሳቦች አጠቃላይ ተጨምቀው እነዚህ የተወከሉ የከተማዋ ነዋሪዎች ወይም ደግሞ ለአጀንዳው ለተሳታፊዎች የተመሩ ተሳታፊዎች አጀንዳ ሀሳባቸውን ጠቅለል አድርገው ለኮሚሽኑ አስረክበዋል። እንግዲህ በኮሚሽኑ እነዚህን ሀሳቦች ተረክቧል ማለት ነው። ይህንን ሀሳቦች አጠቃላይ የተጨመቁ ሀሳቦችን የኮሚሽኑ ኮሚሽነሮች ቀደም ሲል ታነሳው እንደነበረው ሀሳቦቹን ተቀብለዋል። እንግዲህ እሱን ተከትሎ የሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ድሪር አጠቃላይ ሂደቱ እንዴት ነበር የሚለውን ነገር እሳቸው መረጃ ሰጥተውናል። በሂደቱ አሳታፊ የነበሩ ሀሳቦች በተለይ ምንም አይነት ሀሳብ ገደብ የነበረበት ሀሳቦች በሰፊው ሲነሱ የነበሩበትና የሚገደብ ሀሳብ እንዳልነበረ ነው ኮሚሽነር አምባሳደር መሐመድ ድሪር ሲናገሩ የነበሩት። በተለይ እንደ ሀገር ቀደም ሲል ለማንሳት እንደሞከሩ ልንግባባባቸው የሚገቡ ሀሳቦች በሰፊው ተነስተው እንደዚሁ ውይይት መደረጉን ነው አምባሳደር መሐመድ ድሪር ሲያነሱት የነበረው። ከዛ በተጨማሪ ደግሞ ውይይቱ የራሱ የሆነ የመወያየት ባህልንም የታየበትና ቁጭ ብለን መነጋገር ከቻልን ልናግባባባቸው የሚገቡ በርካታ ሀገራዊ ጉዳዮች እንዳሉና ጤነኛ የሆነ የውይይት ሂደትም እንደነበረም አምባሳደር መሐመድ ድሪር አንስተዋል። አጠቃላይ በሂደቱ የነበሩ ተሳታፊዎችም ምን ነበር የሚለውን ነገር እንደዚሁ ለመጠየቅ ሙከራ አድርገን ነበር። አብዛኞቹ በሚባል ደረጃ ሀሳባቸውን በኮሚሽኑ በሚስማማ መልኩ ቀርጸው አብዛኞቹ ተጨምቀው ለኮሚሽኑ ማስረከባቸውንና ምንም አይነት ሂደቱ ላይ ከተወሰኑ ሂደቱ ላይ የነበሩ ችግሮችም ኋላ ላይ ተስተካክለው እንደዚሁም ውይይት ስለመደረጉ አንስተውልናል። በሀገራዊ ምክክር ኮሚሽን ደግሞ መጨረሻ ላይ እንደ ሀገር በሚካሄደው ጠቅላላ ጉባኤ ላይ የሚሳተፉ እንደዚሁ ተሳታፊዎችንም መርጠው በዛሬው ዕለት እንግዲህ በዚህ በድሬዳዋ ከተማ አስተዳደር የነበረው የአጀንዳ ማሰባሰብ ሂደት ተጠቃሏል። ብሩክ
ተስፋ ለመረጃዎችህ እጅግ አድርጌ አመሰግናለሁኝ። መልካም ውሎን ተመኘሁ።
ማን ይሆን ትልቅ ሰው?
እኔ ግምት በዚህ ዓለም
የፈለገው ይምጣ
ልብሽ እያወቀው
በግልጽ ያስታውቃል ችሎታ እንዳነሰው።
ከቶ አትቁረጥ ተስፋ። ከረምኳታ እሷን እያልኩ
ያው ለየለት ለየልኛ።
አንቺማ አፈር የማያምርብሽ ጀበና አስፈላሽ ይቅርብሽ።
ጌቤ የማይጎን አይደርቅ፣ እኔም አንቺን አለ፣ እኔም አንቺን አለቀ።
ቴክኖሎጂ በየቀኑ የገንዘብ ዝውውርን እያራቀቀው ነው። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዲስ ነገር ይዞ መጥቷል። አንዴ ብቻ የሲቢኢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢኢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢኢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ። የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢኢ ብር ፕላስ መተግበሪያው መውጣት አይጠበቅቦትም። የተለያዩ ግብይቶችን ለመፈጸም ሲቢኢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወርሃዊ የአገልግሎት ክፍያዎችንም እንዲሁ በሲቢኢ ብር ፕላስ ከባንክ ሂሳቦ በቀጥታ በ mobile banking ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢኢ ብር ሂሳቦን ከባንክ ሂሳቦ ጋር ማስተሳሰር ይችላሉ። ሲቢኢ ብር ፕላስን ተጠቅመው የባንክ ሂሳቦን እንደ ልብ ያንቀሳቅሱ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ፣ የልማት አጋሩ።
ከመልእክቶች ተመልሰናል። የኢትዮጵያ አትሌቲክስ ችግሮችና መፍትሄዎች ላይ ትኩረቱን ያደረገው ኢቢሲ የፓናል ውይይት ዛሬ ተካሄደ። በፓናል ውይይቱ መክፈቻ በቀረቡት ጽሁፎች የኢትዮጵያ አትሌቲክስ በአስተዳደራዊና ሌሎች ጉዳዮች ምክንያት ችግር ላይ መውደቁ ተገልጿል። ነጻነት ጫኔ ተጨማሪ አለው።
ኢትዮጵያን እንደ አንድ ሀገር ከዛም አልፎ የአሸናፊዎች ምድር መሆኗን በዓለም አደባባይ ያስመለከተና ያስመሰከረው የአትሌቲክስ ስፖርት ዘመናትን ተሻግሮ ዛሬን ሲደርስ በስፖርቱ ዲፕሎማሲ ያበረከተው አስተዋጽኦ እጅጉኑ ትልቅ ነው። ይሁንና በቅርቡ በተከወኑ ታላቁ የኦሎምፒክ መድረኮች ኢትዮጵያ ደጋግማ የከበረችበትና የነገሰችበት ይህ የአትሌቲክስ ስፖርት ከመቼውም ጊዜ በላይ የቁልቁል ጉዞን ተያይዟል። የኢትዮጵያ አትሌቲክስ ውጤት መዳከም ምን ይሆን? በቀጣይስ እንዴት ሊታከም ይችላል? በሚል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከባለድርሻ አካላት ጋር የፓናል ውይይት አካሂዷል። በዚህ የፓናል ውይይት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ የኦሎምፒክ ኮሚቴ ስራ አስፈጻሚዎች፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉን ጨምሮ የፌዴሬሽኑ ስራ አስፈጻሚዎች፣ አሰልጣኞች፣ የስፖርት ማህበራትና ሌሎች በተገኙበት ተካሂዷል። ለመነሻ እንዲሆን ዘንድም የተለያዩ ጽሁፎች የቀረቡ ሲሆን በቀዳሚ ጽሁፍ በኦሎምፒክ መድረክ ሀገራት ብሔራዊ ማንነታቸውን ለማሳየትና ብሔራዊ ኩራታቸውን የሚያጎለብቱበት መሆኑን የጥናቱ አቅራቢ የስፖርት ሳይንስ መምህርና ተመራማሪ ዶክተር አመንሲሳ ከበደ ተናግረዋል። ከዚህም ባለፈ የወርቅ ሜዳሊያ የሀገራትን አሸናፊነት የሚያመላክት መሆኑን የተናገሩት ዶክተር አመንሲሳ ኢትዮጵያ በብዛት ስታሳካ የነበረው የወርቅ ሜዳሊያም ሆነ አጠቃላይ ውጤት እየቀነሰ መምጣቱን አንስተዋል።
የወርቅ ሜዳሊያ የራሱ quality ያለው የአሸናፊነት መገለጫ ነው። ከፖሊሲ ተኮር ግቦቻችን አንጻር አንዳንድ ሀገራቶች ምናልባት ለኦሎምፒክ መሳተፍ በራሱ minimum ማሟላት እንደ success ተደርጎ minimal ሊወሰድ ይችላል። ሌላው ደግሞ እስከ እዚህ ሊሄድ ይችላል ማለት ነው። ሁለተኛው ደግሞ የኢትዮጵያ የሜዳሊያ ብዛትን ከነጥብ አንጻር ያልኩት ነው። የኢትዮጵያ ኦሎምፒክ ነጥብ በሲድኒ 83 ነበር። አሁን ስንመለከተው ባለፈው የቶኪዮ ኦሎምፒክ በጣም ዝቅተኛ ሆኖ 64 እና የዘንድሮ ደግሞ 78 በነጥብ ደረጃ የወሰድንበት ነው። ይህ እንግዲህ የውድድር ተሳትፎንም ምን ያህል variety ባለው ውድድር ነው ይሄ ስኬትም የመጣው፣ ይሄ ነጥብ የመጣው የሚለውንም አብሮ ማየት ያስፈልጋል።
ሁለተኛው ጽሑፍ በስፖርት አስተዳደር ላይ ያተኮረ ሲሆን ጽሑፉን ያቀረቡት በአዲስ አበባ ዩኒቨርሲቲ የስፖርት ሳይንስ መምህርና ተመራማሪ ሳሙኤል ስለሺ ናቸው። ስፖርት ሁለት ባህሪያት አሉት የሚሉት ተመራማሪው ስፖርቱን የሚያስተዳድሩት አካላት በብዙ መልኩ የሚለያዩ በመሆናቸው ስፖርቱ ተጎጂ እየሆነ ነው ብለዋል።
አሁን ያለው የአማተሪዝም አመራር ፍጹም የማይዋሃዱ ውሃና ዘይት የሆኑ ማንነቶች፣ ፍጹም ተቃርኖ አመለካከት ያላቸው ሰዎች በአንድ ላይ ሲመጡና በአንድ ላይ ለመቀያየት ሲዳዳቸው እንመለከታለን። የኢትዮጵያ ስፖርት ፍልስፍናው በከፈተው በስፖርት ገራገር ባህሪነት ምክንያት ስፖርት ራሱ ተጎጂ እየሆነ መጥቷል። ሁለተኛው የስፖርት ገራገር ባህሪ ዓለም አቀፋዊነቱ ነው። ይህንን ተከትሎ ከመንግስት እይታ ሲጠፋና ከለላ ሲሳነው ይስተዋላል። በስፖርት መንግስት ጣልቃ አይገባም፣ ዓለም አቀፍ መስመርን ነው የምንከተለው፣ ተጠሪነታችን ለጉባኤ ነው በሚሉ ተመሳሳይ ምክንያቶች ስፖርት ከመንግስት ዓይን ሲሸሸግ፣ ከመንግስት ተገንነት ሲሸሽ ይስተዋላል። በዚህም ህዝብ፣ ሀገርና ባለሙያዎች እየተጎዱ ነው።
በሰላሌ ዩኒቨርሲቲ የስፖርት ሳይንስ መምህርና ተመራማሪ እንዲሁም የኢቢሲ የአትሌቲክስ ስፖርት ተንታኝ መሰረት መንግስቱም ቴክኒካዊ ጉዳዮችን ያነሱበት ሪፖርታቸው ላይ በፓሪስ ኦሎምፒክ የአሰራር ጉድለት እንደነበር አንስተዋል።
የተወዳዳሪዎች ምርጫና አስተላለፍ በሁለቱም ተቋማት በግል የተከናወነበትና ትርምስን የፈጠረበት፣ ሁለቱም ተቋማት ለየብቻ እንደገና የመምረጥ ስራ የሰሩበት ነው። ውዝግብ የበዛበትና ከፍተኛ ጫጫታና ቅሬታ የቀረበበት ነው። ከሚኒማው ሰዓት ውጪ ተጨማሪ የብቃት መለኪያና መገምገሚያ መስፈርቶች እንዲሁም ስልቶች ያልታዩበት ወይም ያልተሞከሩበት፣ አሰልጣኝ በራስ መተማመኑ ያጣበትና በአመራሮች ጣልቃ ገብነት ምክንያት በአብዛኛው አሰልጣኙ ኃላፊነቱን በአግባቡ ያልተወጣበት፣ በተቃራኒው አንዳንድ አሰልጣኞች የአመራሩን ውሳኔ በራስ ፍላጎትና አካሄድ የጠመዘዙበት ነበር የሚል ምልከታ አለን።
በእነኚህ ጽሁፎች መነሻ በማድረግ ኢቢሲ ያዘጋጀው የፓናል ውይይት በርካታ ሀሳቦችን አስተናግደዋል።
ከዚሁ ጋር በተያያዘ የአሰራር ችግሮች፣ የባለሙያዎች አቅም ማነስና የግልጸኝነት ችግር በኢትዮጵያ አትሌቲክስ ውጤት መጥፋት ምክንያት መሆናቸው ተገለጸ። ኢቢሲ ዛሬ ባካሄደው የፓናል ውይይት ላይ የተገኘችው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት ረዳት ኮሚሽነር ደራርቱ ቱሉ በቅርቡ በሚካሄደው ምርጫ ራሷን ከኃላፊነት እንደምታገል አሳውቃለች። አንተነህ ሲሳይ ተጨማሪ አለው።
ሎስ አንጀለስ ነገ ነው በሚል መሪ ሀሳብ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ችግር የገጠመው የኢትዮጵያ አትሌቲክስ መፍትሄ ያገኝ ዘንድ ጉዳዩ በቀጥታ የሚመለከታቸው አካላት የተሳተፉበት ውይይት አካሂደዋል። በኢቢሲ ሁሉም አማራጮች የቀጥታ ስርጭት ሽፋን ባገኘው መድረክ በርካታ ሀሳቦች ተነስተዋል። የመፍትሄ አቅጣጫዎችም የተመላከቱበት ሆኗል። አሰልጣኞችን ጨምሮ የኢትዮጵያ አትሌቲክስ ፌዴሬሽን እንዲሁም የኢትዮጵያ ኦሎምፒክ ኮሚቴ አመራሮችና የስፖርት ሳይንስ ባለሙያዎች በተገኙበት በዚህ መድረክ የብሔራዊ ቡድን መፍረስ፣ የአትሌቶች የመምረጫ መስፈርት ደካማ መሆን፣ የአሰልጣኞች አቅም ማነስ፣ ኢትዮጵያ ከምትታወቅባቸው የስፖርት አይነቶች ውጭ አለመስራትና ሌሎችም በኢትዮጵያ አትሌቲክስ ፌዴሬሽን ላይ የተነሱ ጉዳዮች ሆነዋል።
ፌዴሬሽናችን ራሱን ማስተካከል አለበት። ደንቦች፣ መመሪያዎች በትክክል አሉን ወይ? የአትሌቶች መምረጫ ደንብ አለን ወይ? ሰዎች እንደፈለጉ በራሳቸው ጊዜ አይደለም ወይ drive የሚያደርጉት?
ስፖርቱን ከሚመሩት ፊት ለፊት ከምናያቸው ሰዎች ይልቅ ከኋላ ያሉ ቀጫጭን ነገስታቶች አሉ፣ ስፖርቱን የሚያሽከረክሩ ረጃጅም እጅ ያላቸው። ስለዚህ ስፖርቱን በደንበኛ ማጥራት ይጠበቅብናል።
በፌዴሬሽን ደረጃ ይሄ ይመለከተዋል ተብሎ የተቀመጠ ቤት መታየት አለበት። ይሄ ሁሉ አመራር ወይም ከዩኒቨርሲቲ ተመራማሪዎች ብዙ አሉ። አንድ manual ተዘጋጅቶ ሊታይ ይገባል።
በሞላ ጥፋቱ ያለው ኢትዮጵያ አትሌቲክስ ፌዴሬሽን ጋር ነው። በልማታዊ ጉዳይ ላይ ምንም አንጠራጠርም እኮ፣ ድሮ ሰርተን ያለፍነውን እናውቃለን። አሁን የምንሰራውን እናውቃለን። ሰዎች ባለመስማማት ነው ይሄ ሁሉ የደረሰ። ልማታዊ ስራ ፍጹም አልተሰራም። የኢትዮጵያ አትሌቲክስ ፌዴሬሽን ገንዘብ አለው። ገንዘቡ የት እንደሚውል ራሱ ይመርምሩ።
የስልጠና system ኣችን ኋላ ቀር ሆኗል። አንድ ሰዎች ለምን ረጅም ዓመት አሰለጠኑ የሚል ተቃውሞ የለኝም። ግን አንድ አሰልጣኝ ስም መጥቀስ ባይቻልም አሰልጣኞች ሰባት ኦሎምፒክ ያዩበት፣ የተከታተሉበት፣ የመሩበት ቡድን ይዘው ሄዱበታሉ። ውጤታማ እንደ የድሮ ታሪካችን ተጠብቆ ቢሆን ኖሮ ይሄ በጣም ያስደስተኝ ነበር። ነገር ግን ውጤት በሌለበት ሁኔታ እንደዚህ አንድ አይነት ፊቶችን ስናይ ነው የኖርነውና ምንድን ነው ይሄ?
በአሰልጣኝም በኩል ችግር አለ። ችግሮች አሁን ባለፈው ጊዜ ተንትነናል።
የአትሌቱ ችግር ሳይሆን የአሰልጣኞች ችግሮች አሉ። መምከራቸው እዛ አሁን 10,000 ላይ እንደዛ ነገር ይመከራል። ብዙ ነገሮች አሉ።
በሌላ በኩል የኢትዮጵያ ኦሎምፒክ ኮሚቴ የግልጸኝነት ችግር ያለበት ተቋም መሆኑ ለውጤቱ መጥፋት አንድ ምክንያት መሆኑን የተናገሩት ተሳታፊዎቹም በተለይ የሚጠበቅበትን ስልጠና ለመስጠትም ሌላ የተነሳበት ጥያቄም ሆኗል። ለሁሉም ችግሮች መባባስ መንግስትም ተጠያቂ መሆን እንዳለበት በተጠቀሰበት መድረክ በዋናነት የማዘውተሪያ ቦታዎችን መገንባት ላይ ትኩረት አለማድረግና ስፖርቱን በቅርበት አለመከታተል ዋጋ አስከፍሏል ብለዋል።
ከስፖንሰሮች እንዲሁም ከ IOC በሚሊዮን የሚቆጠሩ ገንዘቦች በቁሳቁስና በጥሬ ገንዘብ በዶላር የሚገባ እንዳለ አውቃለሁ። እስካሁን ግን አንድም auditing የተደረገ አይመስለኝም። የወጣቶችና ስፖርት ሚኒስቴር ይሄ ኃላፊነት አለበት። ይህን ኃላፊነትም የተወጣበት ሁኔታ እንደሌለ ነው ማቀው።
የ International ኦሎምፒክ ኮሚቴ fund ም አለ፣ grant ም አለ፣ ፕሮግራሞች አሉ። እነሱን ተጠቅሞ የሀገሪቷን ስፖርት ማሳደግ አለበት። ይህንን የማያደርግ ከሆነ በተወሰኑ ፌዴሬሽኖች ላይ ወይም በአትሌቲክስ ላይ ብቻ ተንጠልጥለን የትም ልንደርስ አንችልም።
አትሌት ለማብቃት እኮ የማዘውተሪያ ስፍራ ሊኖርህ ይገባል። አትሌቶቻችን የኦሎምፒክና የዓለም ሻምፒዮና የዓለም ሪከርድ ባለቤት አትሌቶች ትራክ እየለመኑ ነው ገብተን የሚሰሩት። እኛ እንደ አሰልጣኝ እየከፈልን ነው ገብተን የምናሰራው። መንግስት ድርሻውን ተወጥቷል ወይ? ባህልና ስፖርት ይህንን ሰርቷል ወይ?
ከሽልማት በዘለለ ሽልማት መስጠት ትልቅ ነገር ነው። መርቆ መሸኘትም ትልቅ ነገር ነው። ከዛ በዘለለ ግን accountability ያስፈልጋል። ለምሳሌ ያህል መንግስት በጀት ሰጥቶ ገንዘቡ የት ገባ ብሎ ማይጠይቅበት ሁኔታ በእውነት በጣም ያሳዝናል። እንዴት ሰው የሰጠውን ገንዘብ ምን ሊያወላችሁት ብሎ አይጠይቅም?
መንግስት በስፖርት ላይ ጣልቃ የማየት ሳይንስ የለም። በቃ ይሄ መቀየር አለበት፣ መፈተሽ አለበት። እያንዳንዱ ቤት በጥናት ኦዲት መደረግ መፈተሽ እንዳለበት ይሰማናል።
አትሌቲክሱ የገጠመውን ችግር ለመቅረፍ በዘላቂነት ስርዓት መዘርጋት እንደሚያስፈልግም ተሳታፊዎቹ አንስተዋል። በፓሪስ 24 ኦሎምፒክ ለተመዘገበው ደካማ ውጤት ኃላፊነቱን እንደሚወስዱ የተናገሩት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ተቋሙ በሚገባ ኦዲት እንደሚደረግና እሳቸውም ቢሆኑ ከኃላፊነታቸው እንደማይለቁ አሳውቀዋል።
የኢትዮጵያ ኦሎምፒክ ኮሚቴ በጣም transparent ነው። ስራችንንም በግልጽ ነው የምንሰራው። ኦዲትም ይደረጋል። ይሄ አንዳንድ አሉባልታዎች የሚጠቅሙ ስለማይሆኑ፣ አስተማሪም ስለማይሆኑ ማለት ነው። ይልቀቁ በሚለው ለቅቄ አውቃለሁ። እግር ኳስ እኔ መሪ ነበርኩኝ። እግር ኳሱን ሶስት ዋንጫም ካመጣሁ በኋላ ልቀቅ ተብዬም ለቅቄ ያለሁ የመጣ ለውጥ የለም። በመልቀቅ የሚመጣ ለውጥ የለም። ስለዚህ የእኔ መልቀቅ ሳይሆን system ኡን ማስተካከል፣ ሪፎርሙን መስራት እንጂ እኔ ለቅ ምን መጣ፣ የኔም ጓደኞች እኔም ብንለቅ የሚመጣ ለውጥ አይኖርም።
የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ በበኩሏ በፓሪስ 24 ኦሎምፒክ ለጠፋ ውጤትና የተፈጠሩ ችግሮችም አንዳንዶቹ ጫጫታ ለመቀነስ ያሳለፍናቸው ውሳኔዎች ናቸው ብላለች።
ሶስት event የሮጠች አትሌታችን አለች። እቺ አትሌት በሶስቱም አንደኛ አንደኛ ላይ ነው ያለችው። ከሶስቱ አንዱን ባስቀር ጫጫታ እኮ ከዚህ በላይ እኮ ነው። ከሶስቱ ደግሞ ሁለቱን ባስቀር ጫጫታው ከዚህ በላይ ነው። ስለዚህ እያስታመምን አንዱን ከአንዱ ጋር እናስታርቅ በሚል ነው እንጂ እኛንም መጥኖን ይመጥናል ብለን እኛንም ተመችቶን አይደለምና በጣም በጣም እየቆጨን እንትን ነው፣ እየቆጨን ውድድር ነው።
በአጠቃላይ ለጠፋ ውጤት ይቅርታ የጠየቀችው ፕሬዚዳንቷ በቅርቡ በሚካሄደው ምርጫ ከኃላፊነቷ እንደምትለቅም ይፋ አድርጋለች።
ለኢትዮጵያን በሙሉ የሚበጅ ነገርን ደራርቱ ወደ ኋላ አትልምና በአጋጣሚ ደግሞ ምርጫችን አሁን በጥቅምት ወይ በህዳር ስለሚደረግ አዲስ ምርጫ ነው የሚደረገውና ስለዚህ አዲስ ፊት ታያላችሁ ብዬ ነው የማስበውና በደስታ ነው የማደርገው ለማለት ፈልጌ ነው።
የጉምሩክ ኮሚሽን የኢትዮጵያ የተሟላ ማክሮ ኢኮኖሚ ማሻሻያ ትግበራ ጋር ተያይዞ አሰራሩን ማሻሻሉን አስታወቀ። ኮሚሽነሩ ደበሌ ቃበታ በሰጡት መግለጫ ማሻሻያውን ተከትሎ ከሐምሌ 22 2016 ዓ.ም በፊት ዕቃ ያስገቡ አስመጪዎች ሰነዱ ተሟልቶ ክፍያ ያልፈጸሙ ከሆነ በአዲሱ የውጭ ምንዛሪ ዋጋ ቀረጥና ታክሳቸውን የሚከፍሉ ይሆናል ብለዋል። የኢትዮጵያ ብሔራዊ ባንክ አዲሱን መመሪያ ተግባራዊ ማድረግ ከጀመረበት ሐምሌ 22 ቀን 2016 ዓ.ም በፊት የሰነድ ምዝገባቸው የተከናወኑና ተቀባይነት ያገኙ ሰነዶች በበፊቱ የምንዛሪ ተመን እንደሚቀጥሉ ነው የገለጹት።
ከሐምሌ 22 2016 በፊት ሰነዳቸው ተሟልቶ ተቀባይነት ማግኘቱን ማረጋገጥ የምንችለው በአዋጁ አንቀጽ 13 መሰረት ኮሚሽኑ አንዳቸውም ሰነድ ሳይጎሉ የተሟሉ መሆናቸውን ሲያረጋግጥ በዕለቱ ጸንቶ በነበረው የብሔራዊ ባንክ የባንክ ምንዛሬ መሰረት ያ ሰነድ ተሟልቷል ብሎ ኮሚሽኑ አረጋግጦ የተቀበለ ከሆነ ጥያቄው ተገቢ ነው። ምንም እንኳን ከ22 በፊት ሰነዶቹ የተመዘገቡ እንኳን ቢሆን ያልተሟሉ በመሆናቸው ምክንያት reject በመደረጋቸው እና ቀጥሎ ይሄ ሰነድ አልተሟላምና አሟልተህ አቅርብ በመባሉ ምክንያት ወይም ተቀባይነት በማጣቱ ምክንያት በዕለቱ ሰነዱ ተሟልቶ በቀረበበት በአዲሱ የብሔራዊ ባንክ የውጭ ምንዛሪ ማዕቀፍ እና በዕለቱ ጸንቶ ባለው የውጭ ምንዛሪ ተመን ብቻ ነው ልናየው የምንችለው።
ማሻሻያውን ተከትሎ ህገወጥ አካሄድ የሚጠቀሙ ከድርጊታቸው እንዲቆጠቡም ነው ኮሚሽነሩ ያስታወቁት። ኮሚሽነሩ ለህግ ተገዢ ባልሆኑ አካላት ላይ ህግ የማስከበር ስራ ይሰራልም ብለዋል። ሪፖርተራችን ቅድስት ማሞ እንደዘገበችው አምራቹንና ሸማቹን ለማገዝ ሲባል በምግብ ሸቀጦች ላይ ተነስቶ የነበረው የተጨማሪ እሴት ታክስ ከሰኔ 27 2016 ዓ.ም ጀምሮ በአዋጅ እንዲከፈል መወሰኑን ያነሱት ኮሚሽነሩ አስመጪዎች የሚጠበቅባቸውን ከፍለው እቃዎቻቸውን በ15 ቀናት እንዲያነሱ አሳስበዋል።
አንድ ኩንታል ሩዝ ከውጭ የሚገባው ሩዝ በፊት በነበረው የቫት ደንብ 285 የማይከፈልበት ነው፣ ቫት የማይከፈልበት ነው ብሎ የነበረ ቢሆን ያ ደንብ በአዋጅ 1341 2016 ደግሞ ይከፈልበታል ቢል እኛ ይህን ተግባራዊ ማድረግ የምንጀምረው አዋጁ ከጸናበት ሰኔ 27 2016 ጀምሮ ፓርላማው አጽድቆታል።
አዋሽ ባንክና የአዋሽ ኢንሹራንስ ኩባንያ ሰራተኞች በጋራ በመሆን የችግኝ ተከላ መርሃ ግብርን አካሄዱ። የችግኝ ተከላ መርሃ ግብሩን የአዋሾች የአረንጓዴ አሻራ በሚል መሪ ሀሳብ ያከናወኑ ሲሆን በዚህ መርሃ ግብርም 20 ሺህ ችግኞች እንደሚተከሉም ነው የተገለጸው። የችግኝ ተከላ መርሃ ግብሩን ለስድስተኛ ጊዜ ማካሄዳቸውን ያነሱት የአዋሽ ባንክ Senior Chief Marketing Officer ዮሐንስ መርጋ እህት ኩባንያዎቹ ማህበራዊ ኃላፊነታቸውን ለመወጣት ከሚሳተፉባቸው ተግባራት አንዱ የአካባቢ ጥበቃ ስራዎችን መደገፍ ነው ብለዋል። የአዋሽ ኢንሹራንስ ኩባንያ Chief Finance Resource Officer ምንተስኖት ደሳለኝ በበኩላቸው የምንተክላቸውን ችግኞች ተክለን የምንተዋቸው ብቻ ሳይሆን ጸድቀውና አድገው ለተፈለገው ዓላማ መዋል እስከሚችሉ ድረስ አስፈላጊውን እንክብካቤና ክትትል እናደርጋለን ብለዋል። የዘገበችው ሪፖርተራችን አገርነሽ አየልኝ ነች። ከውጭ የደቡባዊ አፍሪካ የልማት ማህበረሰብ ሳድክ 44ኛ